ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ለመስጠት ዝግጅት ማጠናቀቁን ገለጸ። ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተናን ከጥቅምት 29 እስከ ህዳር 2 ቀን 2014 ዓ.ም ለመስጠት በያዘው መርሃ ግብር መሰረት ዝግጅቱን ማጠናቀቁን አስታውቋል። የሀገር አቀፍ ፈተናዎች ኤጀንሲ ባዘጋጀው የንቅናቄ ሰነድ ላይ ከባለድርሻ አካላት ጋር ውይይት እያካሄደ ነው። ውይይቱም የ2012 ዓ.ም አፈጻጸምና በዋናነት የ2013 ፈተና ዝግጅት ላይ ያተኮረ ነው። የኤጀንሲው የቀድሞ ዋና ዳይሬክተር ዶክተር ሌዳሞ ኦቶሬ በውይይቱ ላይ እንደገለጹት ከ617,000 በላይ ተማሪዎች ለፈተና ዝግጁ ሆነዋል። ፈተናው የጸጥታ ችግር ባለባቸው የአማራና የአፋር ክልል አካባቢዎችም እንደ ወላጆችና ተማሪዎች ፍቃድ እንዲሁም እንደ አካባቢው ወቅታዊ የጸጥታ ሁኔታ ሊከወን እንደሚችል ገልጸዋል። ፈተናው በ10 የትምህርት አይነቶች መዘጋጀቱና የኢኮኖሚክስ ፈተና በዘንድሮ መርሃ ግብር አለመካተቱን ተናግረዋል። ፈተናውን የሚወስዱ ተማሪዎች ቁጥር ካለፈው ዓመት በእጥፍ መጨመሩን የተናገሩት ዳይሬክተሩ ዝግጅቱን በዚያው ደረጃ መደረጉን መናገራቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ከጸጥታ አንጻር ከሚመለከታቸው አካላት ጋር በቅንጅት እየተሰራ ነው ብለዋል። አስፈላጊ ቁሳቁሶች ባለመድረሳቸው ምክንያት የዘንድሮ ፈተናም ቀደም ሲል እንደነበረው በወረቀት የሚከናወን እንደሆነ ተመላክቷል።